ሰው እንዴት አድርጎ፣ ቆይ፣ እንዴት አድርጎ ነው ጣሊያንን የሚወደው? እንዴት ነው ሰው especially አበሻ፣ ኤርትራ እና ኢትዮጵያ፣ ሶማሌ፣ ኧረ ሶማሌም፣ ጅቡቲ፣ እንደዚህ እንደዚህ ቦታ ሆኖ እንዴት ነው ሊቢያ ምናምን ሆኖ ጣሊያንን ወዳለሁ ብሎ ካፉ እንዴት ነው እሱ የሚናገረው? እንዴት ነው? እኔ እኮ የምለው ምንም አይነት ስለ ታሪክ፣ ስለ ራሳችን ታሪክ፣ ስለሌላው ታሪክ እኮ አለን። ስለ ራሱ ታሪክ የማያውቅ ህዝብ፣ okay፣ ህዝብ አይደለም፣ just robot። ጭንቅላት ውስጥ የተሞላው የሌላ ሰው ታሪክ ነው፣ የሌላ ሀገር ታሪክ፣ የሌላ ህዝብ ታሪክ ነው። ሰው ስለ ራሱ ታሪክ ማንበብና ማወቅ የማይፈልግ ከሆነ ወይ ከቤተሰቦቹ ከቅድመ አያቶቹ መስማት የማይፈልግ ከሆነ just robot፣ የደነዘዘ ጭንቅላት ይዘን ነው የሰው እንትን እዚህ ውስጥ ሞልተን፣ የሰው history ሞልተን የምንሄደው። ጣሊያንን ወዳለሁ፣ 300,000 እስከ 500,000፣ ጉግል አድርጉት አሁኑ ነው፣ ሰው የገደሉብን በሁለተኛው ጦርነት ጊዜ ከ300,000 እስከ 500,000 የሀገራችን ሰው የጨረሱት፣ ሕፃን ልጅ፣ ሴት፣ ሽማግሌ፣ አሮጊት፣ ጦረኛ እኮ እንዳይመስላችሁ። ጦረኛው አይደለም። ጦረኛውንማ እነሱ የጻፉት ወደ 50 ሺህ አካባቢ ነው ብሎ የጻፉት። Okay፣ ይህንን ሁሉ ያደረገው አሁን የመጨረሻው ጦርነት ነው የምነግራችሁ። የበፊቱን እሺ፣ የአረጋ ሀገር እወደዋለሁ፣ ጣሊያንን በጣም ነው የምወደው፣ አገሩን እወደዋለሁ፣ ህዝቡን እወደዋለሁ። እንዴት ሰው እንደዚህ አይነት እነሱ ቢሆኑ ኖሮ እኛ ያደረግንባቸው መቼም መቼም እንደው የዓለም መጨረሻ ታሪክ እስኪያልቅ ድረስ መቼም እኛን አይምሩንም በምንም ታምር። እና እኛ ግን ምንድን ነው፣ ለምን መሰላችሁ እኮ እኛ ሃይማኖት አለን። Okay፣ ሃይማኖት ህዝብ ነው። ለዛ ነው ቶሎ ብሎ የሚምረው፣ ቶሎ ብሎ እንትን የሚለው እንጂ አሁን እነሱ ሀገር ስትሄዱ ስታዩ አሁን Europe ውስጥ Sunday Sunday ሲሆን በጠቅላላ ጥቁሩና brown ኑ ነው ወደ church የሚሄደው። እነሱ Sunday market ነው የሚሄዱት። ያን የሚያሳያችሁ የውሸት የውሸት እንደሆነ ይሄ pope ኣችን church ኣችን እንደዚህ ምናምን ብለው ፕሮፓጋንዳ የሚያደርጉት አንደኛ ባዶ ናቸው church ኦቻቸው፣ አይሄድም፣ ማንም አይሄድም፣ በፍጹም አይከተሉም። እና አርብ ሲሆን ደግሞ እንዳለ ሙስሊሙ ወደ mosque ሲሄድ እነሱ ምንም እንትንም ያለም የዛን ቀን የሆነ important የሆነ ቀን እንደሆነ በራሱ recognize አያደርጉትም። ስለዚህ እነዚህ ህዝቦች ምንም አይነት እንትን ስለሌላቸው ለዛ ነው መቼም መቼም እነሱ ምህረት የላቸውም። እኛ ግን ምህረት okay ነው፣ okay መማር፣ ምክንያቱም ያልማረ ሁል ጊዜ እሱን ሲያስብ ሲበሳጭ ነው የሚኖረው፣ አይደለ እንዴ? Fine። ታሪክ፣ የራሳችን ታሪክ፣ እንዴት ሰው የራሱን ታሪክ ይኸው በእነሱ በኩል ይሄ ነው ብሎ የደረሰባቸው ወደሌለ። እነሱ እኮ ከእኛ ጋር ሲዋጉ የተዋጋው እኮ የኤርትራ ልጅ ነው። ለእነሱ የጣሊያን ወታደር እዚህ ጋር 10,000 ቢኖር 1,000 ቢሆን ነው የጣሊያኑ፣ 9,000 የኤርትራና የሶማሌ ልጅ ነው ያሰለፉት ከፊት ለፊት። እኛ ቴዎድሮስ ከብሪቲሽ ወታደሮች ጋር ሲዋጉ okay ወደ 20 ሺህ የሚሆን ወታደር ነው የመጣው። ከዛ ውስጥ ወደ 19 ሺው ህንድና ባንግላዴሽ ነው ጭነው ያመጧቸው። ከዛ ጦርነቱ ሲያልቅ እኮ የነሱ ወይ ሶስት ወይ አራት ቢሞቱ ነው እኛ አሸነፍን ምናምን የሚሉት። አሁን የኬንያ ውስጥ ብታዩ፣ South Africa ብታዩ፣ በጠቅላላ ቦታ ብታዩ እነሱ እኮ አይደለም የሚዋጉት። ከፊት ለፊት የሚደረድሩት የእኛኑ ነው። መጀመሪያ የያዙትን ቦታ የዛን ወጣቶች ያመጡና colonize ሲያደርጉ እንደፈለጉ መውሰድ ይችላሉ። እዛ ያለው እንደፈለገ መግደል ይችላል፣ ማሰር ይችላሉ። እንደፈለጉ ነው የሚያደርጉት። እኛ እኮ ወደ 20 ምናምን ሺህ ሰው concentration camp ውስጥ የገደሉብን፣ 20 ምናምን ሺህ የእኛ የራሳችን ህዝብ ያለቀው ታስሮ በረሃብና በንትን እንዲህ አርጎ ያሳለፈ ሀገር አሁን አይ እኛ ጣሊያን በጣም ነው የምወደው፣ ጣሊያን ሀገር እንደዚህ ነው እና ጣሊያኖች በጣም እንትኖች ናቸው። እስቲ እባካችሁ ታሪካችሁን ማወቅ ሞክሩ። ምንድነን እኛ ያደረግነው? ታሪክ የሌለው ሰው ወይ ደግሞ የሌለው ሀገር ሀገር አይደለም። Okay፣ ስለማን ዝም ብሎ ስለ አድዋ ብቻ ሳይሆን፣ okay፣ አድዋ ላይ እንደዚህ ተብሎ ማውራት ሳይሆን ምንድን ነው እሱ የሆን ነው? ማን ነው ምን ያደረገን? እነዚህ ሰዎች ጋር አሁን ምን እያደረጉ ነው? አሁንስ ከኛ ለቀውናል ወይ? አሁንም ቢሆን ዝም ብሎ የሆነ በእርዳታ በምናምን ነው የሚይዙን። Okay፣ የሆነ ነገር ብለን ከተናገርን ወይ ደግሞ የወሰዳችሁትን ነገር መልሱ ሲባል አይ እርዳታ ስለምንሰጣችሁ እንደዚህ ስለምናደርግ በቃ እሺ ለዛ ሲባል እንደዚህ አይነት ብር እንሰጣለን፣ እንደዚህ አይነት invest እናደርጋለን ነው የሚሉት እንጂ በፍጹም apology የለም። ያደረጉትን ነገር ይቅርታ የለም። ይቅርታ ሲባል ወይ ደብዳቤ ሊጽፉ እኮ ይችላሉ። እውነተኛ ይቅርታ ግን መናገር አይፈልጉም ስለዚህ ነገር። አሁን እኔ እዚህ እንደዚህ መጥቼ መናገር የምችለው important የሆነ ቦታ ስለሌለሁ ነው። Okay፣ ስልጣን ያለኝ ሰው ብሆን፣ ትልልቅ አይነት ድርጅቶች ውስጥ ምሰራ ሰው ብሆን አንድ ቀን አልቆይም፣ ከስራዬ ነበር የምባረረው። አንድ ቀን እንደዚህ ብሎ የተናገረ ማንም ሰው በተቻለ መጠን ከእንትኑ ነው የሚወገደው፣ አፉ ነው የሚዘጋው። በጣም position ላይ ያለ ከሆነ ደግሞ ይወገዳል። ስለዚህ look፣ ተራው ህዝብ እኛ ነን ይህንን ነገር መርሳት የለብን። ታሪካችንን፣ የራሳችንን ታሪክ፣ እዛ የእንትን ታሪክ፣ የኤሮፓ ታሪክ፣ የአሜሪካ ታሪክ ብላችሁ አታውሩ። አደላችሁም። አበሻ አበሻ ነው። መቼም የፈለገ ብትኖሩ፣ የፈለገ ሀገር ከነሱ ጋር እንትን ብትሉ፣ እንደነሱ መሆን ብትሞክሩ አትሆኑም። መቼም እነሱ በምንም ተአምር recognize አያደርጓችሁ። ለራሳችሁ ልትሆኑ ትችላላችሁ። Okay፣ ለራሳችንማ እዚህ ውጭ እኮ የሚገርም ነገር ነው የሚታየው። በቃ እንዴት ነው እኛ አሁን እኔ ብሪቲሽ ነኝ ወይ አሜሪካዊ ነኝ ወይ ምናምን ጀርመን ነኝ ፈረንሳዊ ነኝ ምናምን ነው የሚለው ሰው። Okay፣ ከዛ ልክ የእነሱ እንትን ሲገባ የሚያስታውቁ በምን መሰላችሁ? እንደ በደንብ አውቀው እኔ ራሴ የምለው ነው ለጓደኞቼ እና እናንተም ይሄ የምላችሁን ነገር መቼም ታውቁታላችሁ። የሀበሻ አበሻ ሲባል የፈለገ ሬስቶራንት ይግባ፣ የፈለገ ሻይ ለመጠጣት የሆነ ቦታ ይግባ፣ KFC ወይ ማክዶናልድ ይግባ፣ ድምፁ አይሰማም። ምንም ነገር ጸጥ ነው። ምንም ሲያወራ ራሱ ቀስ ብሎ ሾክ ሾክ የሚያወራው እንትኑን ተጠንቅቆ ነው። ምክንያቱም ያውቀዋል አገሩ እንዳልሆነ። ለዛ ነው እንደዚህ የሚሆነው። እነሱ ሲዝናኑ፣ እነሱ እየጮሁ ሲስቁ ምን የእኛ ሰው okay ዝም ነው የሚለው። ብንጮህ እናንተን ብንል በጠቅላላ ይደብራ፣ አይወዱም። በቃ እንትን ያደርጋቸዋል፣ irritate ነው የሚያደርጋቸው። ልክ የአበሻ ሬስቶራንት ይግባ፣ ልክ የአበሻ ሻይ ቤት ይግባ፣ ያኔ ነው ላንቃው የሚከፈተው። ያኔ ነው ጥሩ እኮ ነው። ለምንድን ነው feel home የምናደርገው? ያኔ ነው እርስ በራሳችን ስንሆን ነው። የራሳችን ህዝብ ጋር የራሳችን culture ጋር እንደተቀላቀልን ስለምናውቅ ነው relax የምናደርገው። ሌላ ቦታ ግን ሲገባ ያውቀዋል። ለምን እዛ ሀገር 50 ዓመት አይኖርም? ኧረ 100 ዓመት ለምን አይኖርም? የፈለገ ቢሆን welcome አይደለም። ገብቼ ድምፄን አጥፍቼ ቀስ ብዬ ተዝናንቼ እንደነሱ ለብሼ እንደነሱ behave፣ እነሱ ራሳቸው እንደፈለገ relax ቢያደርጉ እኛ እንደነሱ behave ማድረግ አንችልም። በጣም መጠንቀቅ አለብን። እነሱ መካከል የምንኖር ከሆነ እያንዳንዱን እርምጃችንን ማወቅ አለብን፣ መጠንቀቅ አለብን። እንደዛ ሆነን ነው የእንትን ነኝ፣ ብሪቲሽ ነኝ ወይ አሜሪካዊ ነኝ፣ no፣ ሀበሻ አፍሪካዊ ነን። የፈለገ ዓመት እንኖር አፍሪካዊ ነን። ስለዚህ መቼም ቢሆን የእኛን ታሪክ ተከትለን እሱን ማወቅ ማንሞክር ከሆነ it's lost cause, okay። ምንም ሮቦት ነን። በሰው culture ምንዝናና፣ በሰው history የምንደግስ ሰዎች ነን። Okay, good luck.